አይ ጥጋብ፣ ተበልቶ ተጠገበ አይደል? መናናቅ መናናቅ።
ዲያባዬ ምን እየሰራ ነው?
እሰይ የኔ ብሩክ የተባረክ ልጅ ተነሳልኝ። አሁን የምጠይቅን ጥያቄ እያንዳንዱ ትመልስልኛለህ። ትናንት ማታ የት ነበርክ? እምቢ አይ የምትል ከሆነ ቤቱን ለቀህ ውጣልኝ።
ኧረ እዚሁ ነበርኩኝ።
እዚሁ ነበርኩ ምናምን አይደለም የምፈልገው። ትናንትና ማታ የት ነው ያመሸኸው?
ኧረ በቃ ክለብ ነበርኩ። ምንድን ነው የምታስጨንቀኝ?
ብለህ ብለህ ክለብ መግባት ጀመርክ። እስኪ ንገረኝ፣ ክለብ ለመግባት ስንት ነው የከፈልከው?
1500 ነው።
ክለብ ለመግባት 1500 ብር ከፈልክልኝ። ኃጢአት ለመስሪያ፣ ዝሙት ለመስሪያ፣ የሰይጣንን ግብር ለመፈጸሚያ፣ ከእግዚአብሔር ጋር ለመጣላት፣ ነፍስን ለማቃጠል ብለህ 1500 ብር ከፈልክ። እስኪ አድምጠኝ። ዘላለም ሕይወትን የምታገኝበት፣ ቅዱስ ስጋውን ክቡር ደሙን የምታገኝበት፣ ዘላለም ምግብን የምትመገብበት ቤተክርስቲያን እኔ ጋና ስትል ብር ክፈለኝ ብላ ጠይቃሃለች። አንገትን አትወዝውዝ። እስቲ ንገረኝ፣ ለመጠጥ ስንት ከፈልክ?
1000 ብር።
1000 ብር ጨጓራህን ለማቃጠል፣ 1000 ብር በዝሙት ለመታመም፣ 1000 ብር ሰክረህ አላስፈላጊ ነገር ለመፈጸም፣ የእግዚአብሔርን ሕግ ለመጣስ ብለህ 1000 ብር ከፈልክ። እስቲ ና ወደ ቤተክርስቲያን፣ ድውያን የሚፈወሱበት፣ ህመምተኛው የሚድንበትን ጸበል ለመጠጣት እውነት ቤተክርስቲያን ክፈለኝ ብላሃለች። አሁንም እየነገርኩ ነው፣ አንገትን አትወዝውዝ። ላስተናገደ ሰው ወይንም ላስተናገደች ሴት ስንት ብር ሰጣት? Tip ስንት ነው የከፈልካት?
200 ብር ብቻ ነው የሰጧት።
እንደ ቀላል ነገር 200 ብር ትለኛለህ? እስኪ አንድ ጥያቄ ልጠይቅህ። መንገድ ላይ ዛሬ ስለ እመቤቴ እያለ የሚለምን የኔ ቢጤ አግኝተሃል? ስለ እመብርሃን ራበኝ አብላኝ የሚል ሰው አግኝተሃል?
አዎ፣ አንድ ሰው ብቻ አይደለም፣ በጣም ብዙ ነበሩ።
ታዲያ ለእነሱ ገንዘብ ሰጣሃቸው?
አልሰጧቸውም።
ታዲያ አንተ ሰው ነኝ የምትለው እዛ አንድ ብር ራበኝ ብሎ አንድ ብር ጠማኝ ብሎ እየጠየቀ ለአስተናጋጅ አውጥተህ ለሚከፈለው፣ በየወሩ ይህን ስራ ለሰራበት ለሚከፈለው አውጥተህ tip ብለህ ከኪስ ትሰጣለህ። ምን ነው ለዛ ለተራበው ብትሰጥ? ምን ነው ለዛ ለተጠማው ብትሰጥ? አሁን ምንም ነገር እንዳትለኝ። ይህንን ጸባይ የማታስተካከል ከሆነ ቤቴን ለቀህ ውጣልኝ።